በሚያዝያ 11 ቀን 1911 ራስ ተሰማ ድንገት ታሞ መርዝ የምትለውን ቃል ተናግሮ ሕይወቱ አለፈ። ራስ ሚካኤል ነው በመርዝ ያስገደለው የሚለውን ግምት ለማረጋገጥ የሚቻል አይደለም። ጣይቱ ናት እንደራሴውን ያስገደለችው የሚልም ጥርጣሬ አለ። በዚህ ሁሉ ወሬ ውስጥ እውነቱን አበጥሮ ለማወቅ አስቸጋሪ ነው። የማያከራክረው ሐቅ ግን ራስ ተሰማ በመርዝ መሞቱና ሁለቱም ወገኖች የእሱን ሞት ፈላጊዎች መሆናቸው ነው። ታላቅ ተሰሚነት የነበረው የእንደራሴው ሞት አዲስ ፖለቲካዊ ሁኔታ በመፍጠሩ ፊቱንም አሳሳቢ የነበረውን የዋና ከተማዋን መረጋጋት በጣሙን አናጋው። እያንዳንዱ ተሰሚነት ያለው የሸዋ መኳንንት ሁሉ ሙሉ መሪነቱን ከመያዙ በፊት የአልጋ ተረካቢውን መልካም ወዳጅነት ለማትረፍ በማሰብ ከራስ ተሰማ ግቢ ይቀመጥ የነበረውን ልጅ ኢያሱን ወስዶ ከራሱ ቤት ለማስተናገድ ይሽቀዳደም ጀመር። በዚህ ሁኔታ እቴጌ ጣይቱ ስልጣኑን ለመቆጣጠር ያደርጉ የነበረው ሙከራ ሳይሳካ ንጉሠ ነገሥቱ ሲሞቱ ወደ እንጦጦ እንዲሄዱ ተገደዱ። ምንም እንኳ እቴጌ ጣይቱ የተቀረጸላቸው ሐውልትና ለትውልድ የሚተላለፍ ስማቸውን የሚያስጠራ ካብራካቸው የወጣ ልጅ ባይኖራቸውም የአፄ ምኒልክን ልጆች አክብሮታዊ ፍቅር ሳይለያቸው ቤተሰባዊ ፍቅርን እየተላበሱ እንደኖሩ ከተለያዩ መጽሐፍት ለመረዳት ይቻላል። እቴጌ ጣይቱ ሰኞ የካቲት 4 ቀን 1910 ዓ.ም በመንፈቀ ሌሊት ሕመም ጸንቶባቸው በሞት ተለዩ። የረፍታቸውን ዜና የሐዘኑንም ሥነ ሥርዓት ለማወጅ የቤተ መንግሥቱ መድፍ 25 ጊዜ ድምፁን አሰማ። በሐዘኑ ሥርዓትም ላይ እቴጌ በአድዋ ጦር ሜዳ ላይ ያሳዩትን የቆራጥነትና የጀግንነት ሙያቸውን እየጠቀሱ በግጥም እየገለጡ በማሞገስ ይሸልሉ፣ ይፎክሩና ያቅራሩ ነበር። የእቴጌም አስክሬን በወርቅ አረግ በተከበበ የእንጨት ሳጥን ተደርጎ በብረት ሳጥን ውስጥ ከገባ በኋላ በቀድሞ ቤተ ጸሎታቸው ውስጥ ሸራ ቤት እየተባለ ይጠራ በነበረው መንበረ ፀሐይ እንጦጦ ማርያም ቤት ውስጥ በታላቅ ክብር አረፉ። ለተሰበሰበው ሕዝብ ትልቅ ግብዣ ተደርጎ የቀብሩ ፍጻሜ ሆነ። እቴጌ ጣይቱ ከማረፋቸው አስቀድመው ለንግሥት ዘውዲቱ ልጄ ማሚቴ ሆይ አደራዬን ሰጥቼሻለሁ ብለው መናዘዛቸው በታሪክ ይወሳል።